እግዚአብሔር የተመሰገነ ይሁን። እንግዲህ የማሰማት ሙሉውን በተለይ በቪዲዮ እየተቀዳ አይቻልም፣ ዩቲዩብ ላይ የሚጫን ስለሆነ እናንተው አዜብ ኃይሉ እረኛዬ ብላችሁ ብትሰጡ ታገኙታላችሁ። እግዚአብሔር አምላክ ይባርካችሁ። ዛሬ የምንማረው ትምህርት አርዕስቱ ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው የሚል ነው። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። በነገራችን ላይ የኔን ትምህርቶች ዩቲዩብ ውስጥ ለምትፈልጉ ሰዎች ጥቅሱን ብቻ ብትሰጡ፣ ለምሳሌ ራእይ ምዕራፍ 1 ቁጥር 1 ብላችሁ ብትሰጡ የእኔ ስም ከነፎቶዬ ቪዲዮ ይመጣል። እንደዚሁም ደግሞ ሁልጊዜ እንደምለው ያሬድ አሰፋ ይመር ብላችሁ ብትሰጡ እንደዚህ ወይም ፌስቡክ ላይ ባለኝ ስሜ ብትሰጡ ቀጥታ ዩቲዩብ ውስጥ ያስገባችኋል። ስለዚህ ገብታችሁ ፌስቡክ ላይ ያስተማርኩትንም ከዩቲዩቡ share ብታደርጉ ደስ ይለኛል። እግዚአብሔር አምላክ ይባርካችሁ፣ የጌታም ጸጋ ይብዛላችሁ። ስለ ትምህርቱም ያላችሁን አስተያየት ጻፉልኝ። እንጸልይና ወደ ትምህርቱ እንገባለን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ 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 እናመሰግንሃለን። ልትመሰገን ይገባሃል። በእውነትም እረኛችን ነህ። ያውም እንደ ምንደኛ እረኛ ሳይሆን ነፍስህን ስለኛ አሳልፈህ የሰጠህ እረኛችን ነህ፣ ጠባቂያችን ነህ። አንተ ደግሞ የምድር ነገስታት ሁሉ ገዢ ነህ፣ የሁሉ የበላይ ነህ። አንተ ከሁሉ ትበልጣለህ ጌታ ኢየሱስ። የዛሬውን ትምህርት አንተ እንድትናገር ቃል በመስጠት አፌን ይከፍት ዘንድ ብሎ ሐዋርያው ጳውሎስ እንዳለው በእኔ አንደበት የምትናገረው አንተ፣ የሚወጣውም ቃል መንፈስና ሕይወት እንዲሆን፣ የብዙዎችንም ልብ የብዙዎችንም ሕይወት እንዲባርክ፣ እንዲለውጥ፣ አንድ እርምጃ እንዲያሳድግ፣ ክርስቶስንም ወደ ለመምሰል በሚያደርጉት ለውጥ እግዚአብሔር ሆይ ሰዎችን የሚጠቅም እንዲሆን በጌታ በኢየሱስ ስም እጸልያለሁ። ጊዜውን ሁሉ አንተ ተቆጣጠር። በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። ራእይ ምዕራፍ 1፣ ራእይ ምዕራፍ 1 ቁጥር 5። እንግዲህ ለወደፊቱ ዩቲዩብም ስትገቡ ራእይ ምዕራፍ 1 ቁጥር 5 ብላችሁ ብትሰጡት ይመጣላችኋል። ይሄ ማለት ነው። ይሄ ክፍል 2 ነው። ባለፈው ክፍል 3 ነው። ታማኝ ኢየሱስ ክርስቶስ ታማኝ ምስክር ነው የሚለውን አይተናል። እንደገና ደግሞ ጌታ ኢየሱስ ክርስቶስ ከሙታን በኩር ነው የሚለውን ተመልክተናል። እዛው ራእይ ምዕራፍ 1 ቁጥር 5 ላይ ነው። ይሄ ደግሞ ራእይ ምዕራፍ 1 ቁጥር 5 ላይ ክፍል 3 ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው የሚለውን እናያለን። ስለዚህ ቃሉን ሙሉውን ላንብበውና ላብራራው። ታዲያ የምድር ነገስታት ተገዝተውለታል ወይ? ዛሬ አሜሪካ፣ ራሻ ወይም ደግሞ ሌሎቹ እኔ የምኖርበት ጀርመን ወይስ የአፍሪካ መንግስታት፣ ኢትዮጵያ ለእግዚአብሔር ይገዛሉ ወይ? ለጌታ ይገዛሉ ወይ? ታዲያ ለምንድን ነው የምድር ነገስታት ገዢ ያልነው ብለን እነዚህን ጥያቄዎችም በዚያው እንመልሳለን። ስለዚህ ጥቅሱን ሙሉን እናንብበው። ሙሉውን ሲሆን ደግሞ የእግዚአብሔር ቃል ስለሆነ ኃይልም ሕይወትም ይኖረዋል። እንደዚህ ይላል። እንዲሁም ታማኝ ምስክር ስለ ሰላምታው ነው። ከአብ ከመንፈስ ቅዱስ የሆነውን ሰላምታ ተነጋግረናል። አሁን ከጌታ ኢየሱስ ክርስቶስ ስለሆነ እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ብዙ ጊዜ እዚህ ስንወያይበት የነበረውን ጸጋ የሚለውን ነገ እናገርበታለሁ። ዛሬ የምድር ነገስታት ገዢ ከሆነው እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ በስጋው ወራት በምድር በተመላለሰበት ጊዜ ሁሉ በመስቀል ላይ እስከሞተበት ጊዜ ድረስ፣ በትንሣኤ እስከተነሳበት ጊዜ ድረስ ራሱ ጌታ ኢየሱስ ክርስቶስ የዓለም ገዢ ነው እያለ ሲጠራው የነበረው ሰይጣንን ነው።
የዓለም ገዢ ነው እያለ ጌታችን ኢየሱስ ክርስቶስ በመደጋገም ይናገር የነበረው ሰይጣንን ነው። ለምሳሌ ጌታ በመስቀል ላይ ከመሞቱ በፊት በዮሐንስ 12 ቁጥር 31 ላይ፣ በዮሐንስ 12 ቁጥር 31 ላይ ይህ ዓለም የሚፈረድበት ጊዜ አሁን ነው፣ የዚህ ዓለም ገዢ ማለት ሰይጣን ወደ ውጭ ይጣላል ብሎ ጌታ ኢየሱስ ክርስቶስ ተናግሯል። ጌታ ኢየሱስ ክርስቶስ ራሱ የዚህ ዓለም ገዢ ብሎ ይናገር የነበረው ሰይጣንን ነው። ሰይጣንን ነው። በዮሐንስ 14:30 ላይ እንደዚሁ የሚል ቃል ታገኛላችሁ። ዮሐንስ 14:30 ላይ የዚህ ዓለም ገዢ ስለሚመጣ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ እርሱ በእኔ ላይ ስልጣን የለውም። ማን ስለሚመጣ? የዚህ ዓለም ገዢ። ጌታ ከሄደ በኋላ ስለሚመጣውም ስለ መንፈስ ቅዱስ ሲናገር የዚህ ዓለም ገዢ እያለ ስለ ሰይጣን ነው የሚናገረው። ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላቸዋል ብሎ መንፈስ ቅዱስ እንደሚመጣ ሲነግራቸው በዮሐንስ ወንጌል ምዕራፍ 16 ቁጥር 11 ላይ ጌታ ኢየሱስ መንፈስ ቅዱስ በመጣ ጊዜ አላቸው፣ ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ አለ ይወቅሳል ብሎ ተናገረ። ስለ ፍርድ የሚወቅሰውም የዚህ ዓለም ገዢ ስለተፈረደበት ነው እያለ የዚህ ዓለም ገዢ የተፈረደበት ራሱ ሰይጣን መሆኑን ጌታ ኢየሱስ ክርስቶስ እየደጋገመ ሲናገር ነበር። አሁን ግን ጌታ ኢየሱስ ክርስቶስ ራሱ በዮሐንስ አንደበት የምድር ነገስታት ገዢ እሱ ራሱ ጌታ ኢየሱስ ክርስቶስ እንደሆነ ሲናገር እናነባለን። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ግን ከሙታን ከተነሳ በኋላ፣ በትንሣኤ ከተነሳ በኋላ፣ ስሙ በደንብ፣ በትንሣኤ ከተነሳ በኋላ በሰማይና በምድር ያለው ስልጣን ሁሉ፣ በሰማይና በምድር ያለው ስልጣን ሁሉ ከአብ ዘንድ ለእርሱ ስለተሰጠው የምድር ነገስታት ገዢ እርሱ ራሱ መሆኑን ነው የሚናገረው። ማቴዎስ 28 ቁጥር 8 ላይ እንዲህ ይላል። ማቴዎስ 28 ቁጥር 8 ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አደራ ሲላቸው፣ የመንግስቱን ወንጌል አደራ ሲላቸው፣ በታላቁ መልእክት ምንድን ነው የሚባለው? የታላቁን ተልእኮ ሲነግራቸውና ሲሸኛቸው የተናገራቸው ቃል አስገራሚ ነው። ኢየሱስም ደቀ መዛሙርቱ ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን፣ ስሙ በደንብ፣ ስልጣን በሰማይና በምድር ተሰጠኝ። እንግዲህ ሂዱና አይደል ህዝቦችን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እነሆን እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ነው ያላቸው። ይህን በደንብ ስሙ። ስልጣን በሰማይና በምድር ተሰጠኝ። ምክንያቱም ማንም ቢሆን ከአምላክ ስልጣን ሳይሰጠው፣ ማንም ቢሆን ከአምላክ ስልጣን ሳይሰጠው ስልጣን ሊኖረው አይችልም። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ እንዲሆን ይህን ስልጣን ከአባቱ ስለተቀበለ በምድር ላይ ከእርሱ በቀር ማንም ስልጣን የለውም። በምድር ላይ ከእርሱ በቀር ማንም ስልጣን የለውም። አሁን ራሱ በምድር ላይ ያሉት ሆኑ ወይም እስከ ዛሬ የነበሩት ባለስልጣናት በሙሉ፣ ለወደፊቱም ስልጣን የሚኖራቸው ባለስልጣናት ሁሉ ከእግዚአብሔር ስልጣን ካልተሰጣቸው በቀር ስልጣን አልነበራቸውም፣ ስልጣን የላቸውም፣ ስልጣንም አይኖራቸውም። አንዳንድ ጊዜ ሰዎች እንዲህ ይላሉ፣ ታዲያ ሂትለርን ስልጣን የሰጠው ማን ነው? እግዚአብሔር እንደ ሂትለር አይነት ስልጣን ያለው ሰው ሊያስነሳ ይችላል ወይ? ባይገርማችሁ ሂትለር ባይነሳ ኖሮ እስራኤል መንግስት ሆኖ አይመሰረትም ነበር። ከ16ኛው እንዲያውም ከ15ኛው ክፍለ ዘመን ጀምሮ እስራኤላውያን ወደ ምድራቸው ሄደው መንግስት ሆነው እንዲመሰረቱ፣ ይህን እንግዲህ የመጨረሻው ዘመን ትምህርት የሚለው ላይ አስተምሬያለሁ። ብዙ ጊዜ ቅስቀሳ ቢደረግም የእንግሊዝ መንግስትም ህዝብ ወደ ሌለው መሬት መሬት የሌለው ሕዝብ ይሂድ የሚል declaration አውጥቶ እንዲሄዱ እንኳን ቢጠይቅ ከአውሮፓ አንሄድም ነው ያሉት። Because ሀብታም ሆነው ነበር። በኋላ ግን ሆሴ እንደተነበየው ወደው ሳይሆን በግድ ሂትለር የሚባል ጨካኝ አረመኔ አጋንንታዊ የሆነ ሰው አስነስተው ከአውሮፓ ጠራርጎ ስለመለሳቸው በ1948 ዓመተ ምህረት የእስራኤል መንግስት ሊመሰረት በቅቷል። በእያንዳንዱ ክፉ መሪ ውስጥ እንኳን እግዚአብሔር የሚሰራው ስራ አለው። እኛ አሁን እንደ አሕዛብ መናገር ስለለመድን ነው እንጂ እንደ እግዚአብሔር ቃል ካየነውና ከጸለይን እግዚአብሔር ምን እያለ ነው ብለን ብንጠይቅ ነው የሚቀለው ብዬ አስባለሁ። ምክንያቱም በእግዚአብሔር ቃል ላይ ሮሜ ምዕራፍ 13 ቁጥር 1ን የማያውቀው ሰው ያለ አይመስለኝም። አሁንማ አሕዛብ ሁሉ ያውቁታል። የማያምኑ ሰዎች ሁሉ ያውቁታል። አሕዛብማ እኛም አሕዛብ ነበር። እንደዚህ ይላል ሮሜ 13:1 ላይ፣ ማንኛውም ሰው በስልጣን ላይ ላሉት ሹማምንት መገዛት ይገባዋል፣ ከእግዚአብሔር ካልሆነ በቀር ስልጣን የለምና። ከእግዚአብሔር ከሆነ በቀር ነው፣ ካልሆነ በቀር ነው የሚለው አጻጻፉ፣ ግን ያም ሆነ ይገባኛል። ያሉትም ባለስልጣናት በእግዚአብሔር የተሾሙ ናቸው። ይሄን አንድ ሰው ሲያስተባብል ከዚህ በፊት አይቼ በጣም ገርሞኛል። ይሄን የጻፈው ሐዋርያው ጳውሎስ በሌላ ጊዜ እንደሆነ አድርጎ ያወራል። ሐዋርያ ጳውሎስ የሮሜን መልእክት የጻፈው በሮም ቄሳር የነበረው ኔሮ የተባለ ሐዋርያው ጳውሎስን ራሱን ሐዋርያው ጴጥሮስን የገደለ፣ ቅዱሳንን ያሳደደ፣ ሮምን አቃጥለዋል ብሎ እነሱን ከሶ በጣም በከፍተኛ ስደት ቅጥራን እየቀባ እንደ ችቦ እያነደዳቸው የእሱን garden ያደመቀበት፣ ለአውሬ አሳልፎ በመስጠት እነሱን የጨፈጨፈበትና የሳቀበት ያ ክፉና አረመኔ የነበረበት ጊዜ ነው። እግዚአብሔር መንግስትን ይቀይራል፣ of course። ምክንያቱም ስልጣንን የሚሰጠው እሱ ነው። ስለዚህ በስልጣን ስንማረር እንጸልያለን። ይሄን ባልገፋበት ደስ ይለኛል፣ ከኢትዮጵያ ሁኔታ የተነሳ ማለት ነው። ግን በዚያን ጊዜ ራሱ ዮሐንስ ይሄን መልእክት የጻፈበት ዶሜሽያን ቄሳር በነበረበት ዘመን ነው። ራሱን አምላክ ነው እያስባለ ይሄ ዶሜሽያን ያልሰገዱለትን በሙሉ በሞት ይቀጣ ነበር። በሞት ይቀጣ ነበር። ባለፈው እንደተናገርኩት ከሮም እስከ አፍሪካ፣ እስከ North Africa፣ እስከ ግብፅ ድረስ በመቶ ሺህ የሚቆጠሩ ክርስቲያኖችን literally አሳርዷል፣ አሳርዷል። ይህ መጽሐፍ በተጻፈበት ጊዜ የሰላም ጊዜ አልነበረም። በታናሹ እስያ በነበሩት አብያተ ክርስቲያናት ላይ የቄሳር አምልኮ ባለማቅረባቸው ምክንያት መከራው በጣም ከብዷቸው የነበረ ጊዜ ነው። እነዚህ ሰባት አብያተ ክርስቲያናት በተመቻቸ ሁኔታ ውስጥ አልነበሩም። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው፣ ማለትም የሁሉ የበላይ እርሱ ነው የሚለውን መልእክት ሲሰሙ ግን በደስታ የሚዘሉ ይመስለኛል። ምክንያቱም እያስጨነቃቸው ያለው የዶሜሽያንም ጌታ ጌታ ኢየሱስ ክርስቶስ መሆኑን ከቃሉ ሲሰሙ በደስታ እግዚአብሔርን የሚያመሰግኑ፣ እንዲያውም ድንገት ሃሌሉያ ብለው የሚጮሁ ነው የሚመስለኝ። ምክንያቱም በጣም ሸክም ከብዷቸው የነበረ ጊዜ ነው። እናንተ ሸክም የከበዳችሁ ወንድሞቼ ወደ ጌታ አምጡ ጸሎታችሁን፣ እህቶቼ ጸሎታችሁን አምጡ። እግዚአብሔር በምድር ነገስታት ገዢ ላይ ስልጣን አለው። ዳንኤልን አንዴ እንዲህ አለው፣ ማለቴ ናቡከደነጾርን እንዲህ አለው፣ በሰው ልጆች ላይ ስልጣን ያለው፣ እንዲያው የሚለው በዓለም ነገስታት ላይ ስልጣን ያለው እግዚአብሔር መሆኑን ታውቅ ዘንድ ነው የሚለው። ሳር ትበላለህ ያለውን ታስታውሳላችሁ? እግዚአብሔር ስልጣኑን ለወደደው ይሰጠው ዘንድ እንደሚችል እንድታውቅ ነው ያለው። ለምን? ስልጣን እግዚአብሔር ነው። ስልጣን የሚሰጥ እግዚአብሔር ነው። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ማለትም የስልጣን ሁሉ የበላይ፣ እንዲያውም ልዑል የሚለው ቃል የስልጣን ሁሉ የበላይ ማለት ነው። እርሱ መሆኑን በመናገር የሮም መንግስት ሲያደርግባቸው ከነበረው ስደት ፈርተው ወደኋላ እንዳይሉ ሊያበረታታቸው ስለፈለገ ነው የምድር ነገስታት ገዢ እኔ ነኝ የሚል መልእክት የላከላቸው። እናንተ ኢትዮጵያውያን ስሙ። በሀገራችን ስላለው መከራና ለቅሶ የምትሰሙ ስሙ። የምድር ነገስታት ገዢ ኢየሱስ ነው። ስልጣንንም ለወደደው ይሰጠዋል። አምነን ከልባችን እንጸልያለን። እግዚአብሔር መልካም ነው። እግዚአብሔር እንደ ፈቃዱ ሁሉን መልካም ያደርግልን። አሜን። እግዚአብሔር ይመስገን። የዚያን ጊዜ ዓለምን ይመሩ ከነበሩት የሮም ቄሳሮች ይልቅ፣ አሁንም በምድር ላይ አሉ ከሚባሉት ሁሉ ይልቅ በእግዚአብሔር አምላክ የምድር ነገስታት ገዢ እንዲሆን ስልጣን ከአባቱ የተቀበለው ክርስቶስ ኢየሱስ ይበልጣል። እስቲ ክርስቶስ ኢየሱስ ይበልጣል ብላችሁ ጻፉልኝ። እኔ በጣም የምወደው ዘማሪ ዳንኤል አምደ ሚካኤል እያስመለከ በመሃል ጌታ ኢየሱስ ይበልጣል ይላል። ደስ ይለኛል። ይበልጣል ሲል አንድ ጊዜ መጀመሪያ ይበልጣል የሚለውን ስሰማ አልቅሻለሁ። እኛ ግን ጌታ እንደማይበልጥ አድርገን ነው እየተከተልን ያለ ነው። Meaningless እንደሆነ መጽሐፍ ቅዱሳችንን የሚተረጉሙልን ፖለቲከኞች ሆኑ። መንፈስ ቅዱስን አይደለም የምንሰማው። ክርስቶስ ይበልጣል ብላችሁ ለመጻፍ አትፍሩ። ክርስቶስ ይበልጣል። ስለዚህ በዚያን ዘመን የነበሩት በመከራ ውስጥ ሲያልፉ የነበሩ የኤሽያ ቤተ ክርስቲያን የምድር ነገስታት ገዢ የሆነው የናዝሬቱ ኢየሱስ መሆኑን ማወቃቸው ትልቅ ነገር ነው። ዛሬ ለምትሰሙኝ ለእናንተ ለኢትዮጵያውያን ክርስቲያን ወንድሞቼና እህቶቼ የምድር ነገስታት ገዢ የናዝሬቱ ኢየሱስ ነው። መንግስትንም ለወደደው ይሰጠዋል። እግዚአብሔር አምላካችን ስሙ ይባረክ፣ ጸሎታችንንም ይስማ። ገና በሚመጣውም በመጨረሻው ዘመን የምድር ነገስታት በአውሬውና በጋለሞታዋ ቁጥጥር ስር በመሆን እግዚአብሔርንና የእግዚአብሔርን ሕዝብ ሊቃወሙ ገና የሚነሱበት ጊዜ ይመጣል። መንግስታት of course፣ ነገስታት አዎን፣ ባለስልጣናት አዎን፣ ቅዱሳንንና ቤተ ክርስቲያንን የሚገዳደሩበት ጊዜ ገና ይመጣል። መሲሁንም በተናገሩት ትንቢት መሰረት ሊዋጉት ይሰበሰባሉ። መሲሁን ማለት በተነገረው ትንቢት መሰረት ሊዋጉት ይሰበሰባሉ። መዝሙር 2:2 ላይ ምንድን ነው የሚለው? የምድር ነገስታት ተነሱ፣ ገዦችም በእግዚአብሔርና በመሲሁ ላይ ሊማከሩ ተሰበሰቡ ይላል። ይሰበሰባሉ። በማን ላይ? በጌታ ላይ ሊማከሩ። እንዲያውም አርማጌዶን ላይ ይገጥሙታል። ራእይ ምዕራፍ 19ን አንብቡ። ምንም እንኳን ጌታ የሁሉ ገዢ ቢሆንም በስጋና በደም የማይታዩት ስልጣንና ገዢዎች በምድር ባሉት ነገስታት ላይ፣ አሁን በሚገዙት ላይ፣ በኋላም በሚገዙት ላይ እነዚህ የማናያቸው ስልጣናትና ኃይላት እነሱን ይጠቀሙባቸዋል። እነርሱን ተጠቅመው ነገስታት የጌታን መንገድ ተቃዋሚዎች ሆነው እንዲቆሙ ያደርጓቸዋል። ትንቢት ነው የምነግራችሁ። እኔ ሳልሆን መጽሐፉ ነው የሚናገረው። ቃሉም እንደሚለው ዕብራውያን ምዕራፍ 2 ቁጥር 8 ላይ፣ ዕብራውያን ምዕራፍ 2 ቁጥር 8 ላይ ሁሉንም ከእግሮቹ በታች አስገዛለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም ይላል። ሙሉን ላንብበው። ይሁን እንጂ በአሁኑ ጊዜ ሁሉ ነገር ተገዝቶለት አናይም ይላል። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ አድርጎታል። እግዚአብሔር ግን ገና መንግስታት አልተገዙለትም ይላል። ክብር ለጌታ ይሁን። አሜን። ስላልተገዙለት አይደለም። ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ስለሆነ ሁሉንም ነው የሚለው። ሁሉንም ከእግሮቹ በታች አስገዛለት። እግዚአብሔር ሁሉን ከበታቹ ሲያስገዛለት ያላስገዛለት ምንም ነገር የለም። በማቴዎስ ወንጌል ምዕራፍ 28 ላይ ያነበብነው ስልጣን በሰማይና በምድር ተሰጠው የሚለው እውነት ነው።
ግን ይሁን እንጂ ይላል ዕብራውያን፣ ይሁን እንጂ በአሁኑ ጊዜ ሁሉም ነገር ተገዝቶለት አናይም ይላል። ስንት አመፀኛ መንግስት አለ። ስንት አመፀኛ ባለስልጣን አለ። ስንቱ በትዕቢት ይናገራል። አትሳቱ፣ እግዚአብሔር አይዘበትበትም። ስለዚህ እኛም የእግዚአብሔርን ሕዝብ እንደመሆናችን መጠን አሁንም በዚህ ዘመን የእግዚአብሔርን ዕቃ ጦር ሁሉ አንስተን እንድንዋጋ መጽሐፍ ቅዱስ ያስተምረናል። ውጊያችን ከደምና ከስጋ ጋር አይደለም። ግን እነዚህን ደምና ስጋ ያላቸውን የምድር ነገስታትን የሚጠቀሙ ክፉ መንፈሳውያን ኃይሎች አሉ። እንዲህ ይላል የቀደመው ትርጉም ውጊያችን ከስጋና ከደም ጋር አይደለም ነው የሚለው። መደበኛው ትርጉም ተጋድሏችን ከስጋና ከደም ጋር ሳይሆን ከጨለማው ዓለም ገዢዎች፣ ከስልጣናትና ከኃይላት እንዲሁም በሰማያዊ ስፍራን ካሉ ከርኩሳን መናፍስት ሰራዊት ጋር ነው ይላል። ለምን እነዚህን ሰዎች እየተጠቀሙ ነው? አንድ ጊዜ ዳንኤል ምዕራፍ 10ን አንብቡት። በእውነት መጽሐፍ ላይ የተጻፈውን ልነግርህ የመጣሁት፣ ሚካኤልን ግን ከፋርስ መንግስት ንጉስ ጋር እንዲዋጋ ተውኩት እያለ ይናገራል። ለምን? የፋርስን መንግስት ንጉስ እነዚህ እርኩሳን መናፍስት በሰማያዊ ስፍራ ያሉ ክፉ ኃይላት እየተጠቀሙበት ነው። ይህ መንፈሳዊ ጦርነት እስከ መጨረሻው ይቀጥላል። ቅዱሳን፣ እኔ አይደለም የምለው፣ ቃሉ ነው የሚለው። ምንም እንኳን ክርስቶስ ኢየሱስ የምድር ነገስታት ንጉስ ይሁን እንጂ እስካሁን ድረስ የምድር ነገስታት አንገዛም በማለት እንዳመፁ ሁሉ እስከ መጨረሻው ባመጻቸው ጸንተው ይቀጥላሉ። በዚህም መሰረት በራእይ መጽሐፍ እንደምንመለከተው ነገስታት በክርስቶስ ተቃዋሚውና በጋለሞታዋ መሪነት ተጽዕኖ ስር ሆነው ክርስቶስን ፊት ለፊት የሚዋጉበት ዘመን ይመጣል። ዮሐንስም ይህን አስመልክቶ ራእይ ምዕራፍ 19 ቁጥር 19 ላይ እንዲህ ይላል፣ ከዚህ በኋላ አውሬው፣ እደግመዋለሁ፣ ከዚህ በኋላ አውሬው የምድር ነገስታትና ሰራዊታቸው በፈረሱ ላይ ከተቀመጠውና ከሰራዊቱ ጋር ለመዋጋት ተሰብስበው አየሁ። የምድር ነገስታት ገዢ ቢሆንም ጭራሽ ሊዋጉት እንኳን የሚነሱበት ጊዜ ይመጣል። ሊዋጉት። ከዚህ በኋላ አውሬው አለ የምድር ነገስታትና ሰራዊታቸው በፈረሱ ላይ ከተቀመጠውና ከሰራዊቱ ጋር ለመዋጋት ተሰብስበው አየሁ በማለት በራእዩ የተመለከተውን ጽፎልናል። ሌላ አንድ ጥቅስ ላንብብላችሁ። ራእይ ምዕራፍ 17 1ና 2 ላንብብላችሁ። ራእይ ምዕራፍ 17 1ና 2። ሰባቱን ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ እንዲህ አለኝ፣ ና ብዙ ውሆች ላይ የተቀመጠችውን ታላቂቱን አመንዝራ ፍርድ አሳየ የታላቂቱን አመንዝራ ፍርድ አሳይሃለሁ። የምድር ነገስታት ከእርሷ ጋር አመነዘሩ፣ የምድር ነዋሪዎች በዝሙቷ ወይን ጠጅ ሰከሩ። እዛ ላይ የሚናገረው ስለ ንግድ ግንኙነታቸው ነው። ያየሃትም ሴት በምድር ነገስታት ላይ የምትነግሰው ታላቂቱ ከተማ ናት፣ ማለት ባቢሎን። ግን እዚህ ላይ ባቢሎን ማን ናት? በኢኮኖሚ፣ በወታደራዊ ማለትም በ military፣ በባህላዊና በሃይማኖታዊ ስርዓት የበላይነትን ያገኘች መንግስት ናት። እሷ በነገስታቶች ላይ ተቀምጣ ኢየሱስ ክርስቶስን ለመዋጋት ትወጣለች ይላል። እሱን ስንደርስበት ባስረዳችሁ ደስ ይለኛል። ምክንያቱም ብዙ ጥያቄዎች እንዳይፈጠርባቸው ፈርቼ ነው። ምን ነው ኤደንዬ ጥያቄ ምልክት አረግሽ አይሰማም? ባቢሎን ናት ይላል፣ ጋለሞታዋ ናት ይላል። በሚደረገው የመጨረሻው የአርማጌዶን ጦርነት በክርስቶስ ተቃዋሚው መሪነት የዓለም ነገስታት እስራኤልን ለማሳደድ የሚሰበሰቡበት ጊዜ አለ። ይሄን የመጨረሻው ዘመን ትምህርት በሚለው ላይ አካፍላችኋለሁ፣ አካፍያችኋለሁ። ደግሞም ለወደፊቱ አካፍላችኋለሁ። ራእይ ምዕራፍ 6 ቁጥር 15 ላይ ከዚህ በኋላ የምድር ነገስታትና ገዢዎች፣ የጦር መኮንኖች፣ ሀብታሞች፣ ብርቱዎች፣ ባሮችና ጌቶች በዋሻዎችና በተራሮች አለት ውስጥ ተሸሸጉ። ሊዋጉ እኮ ወጥተው ነው ጌታ ኢየሱስ ክርስቶስን። ታላቋ ጋለሞታም በበጉ ቁጣ እስከምትደመሰስበት ጊዜ ድረስ የምድር ነገስታት ክርስቶስን የሚቃወም ስራቸውን መስራታቸውን ይቀጥላሉ። የምድር ነገስታት ክፉ መንፈስ ይጠቀምባቸዋል። በተለይ ሰው ክብሩን ይወዳል፣ ስልጣን ይወዳል፣ ገንዘብ ይወዳል። እነዚህን ስለሚፈልጉ በቀላሉ ነው ጌታን የሚክዱት። ራእይ ምዕራፍ 18 3 እና 9 ላንብብላችሁና የእሷን ነገር ልጨርሰው። ራእይ ምዕራፍ 18 3 ቁጥር 3 እና ቁጥር 9 ህዝቦች ሁሉ የዝሙቷን ቁጣ ወይን ጠጅ ጠጥተዋልና የምድር ነገስታት ከእርሷ ጋር አመንዝረዋል። ማለት የንግድ ልውውጥ ያደርጋሉ፣ ጥቅም ያገኛሉ። የምድር ነጋዴዎች ከብዙ ምቾት ኃይል የተነሳ በልጽገዋል። ከእርሷ ጋር ያመነዘሩት በምቾት የኖሩ የምድር ነገስታት። ቃሉ እኮ የሚለን እሱ የምድር ነገስታት ገዢ ነው የሚለው አይደል? ከእርሷ ጋር ያመነዘሩና በምቾት የኖሩ የምድር ነገስታት እርሷ ስትቃጠል የሚወጣውን ጢስ እያዩ ስለ እርሷ ያለቅሳሉ፣ ያዝናሉ። ይህ ትንቢት እስኪፈጸም ይህ ሁሉ እስከሚሆንበት ጊዜ ድረስ አሁንም ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። በዳግም ምጽአቱ ግን ራእይ ምዕራፍ 19 ላይ እንደምንመለከተው መጥቶ ድል ሲነሳቸው በዳግም ምጽአቱ ሁሉም የምድር ነገስታት ይገዙለታል። ለዚህ ነው ዕብራውያን ላይ እስካሁን ሲገዙለት አናይም ያለው። በዳግም ምጽአቱ ግን ሁሉም ይገዙለታል። ምክንያቱም ጌታ ኢየሱስ ክርስቶስ ዳግም ሲመጣ ሁሉንም ተዋግቶ ድል ይነሳቸዋል። ድል ይነሳቸዋል። ስለ አርማጌዶን ጦርነት ብዙዎቻችን ሰምተናል። እርግጥ ነው የአርማጌዶንን ጦርነትና የጎግ ማጎግን ጦርነት ሰዎች ያደበላልቁታል፣ የተለያየ ነው። የአርማጌዶን ጦርነት ከ1000 ዓመት መንግስት በፊት የሚሆን ሲሆን የጎግ ማጎግ ጦርነት ከ1000 ዓመት መንግስት በኋላ ከዘላለም በፊት ነው። ይሄን የመጨረሻው ዘመን ትምህርት በሚለው ላይ በሰፊውም በጥልቀትም ያካፈልኳቸው ይመስለኛል። በአርማጌዶኑ ጦርነት ግን ጌታ ኢየሱስ ክርስቶስን ሲዋጉ በአፉ ከሚወጣው በስትንፋሱ ይደመስሳቸዋል ነው የሚለው። ይዋጉታል። ይሄ በብሉይ ኪዳንም የተነገረ ትንቢት ነው። ኢሳይያስ 24 ላይ ከ21 እስከ 23 አንብቡት። ኢሳይያስ 24 ከ21 እስከ 23 በዚያ ቀን እግዚአብሔር ይላል በላይ በሰማይ ያሉትን ኃይሎች በታችም በምድር ያሉትን ነገስታት ማለት የክፉንም መንፈሳዊ ሰራዊት በምድርም ያሉትን ነገስታቶቹን እነሱን የሚጠቀሙባቸውን ማለት ነው። በዚያን ቀን እግዚአብሔር በላይ በሰማያት ያሉትን ኃይላት በታችም በምድር ያሉትን ነገስታት ይቀጣቸዋል። በጉድጓድ ውስጥ እንዳሉ እስረኞች በአንድ ላይ ይታጎራሉ። ሰይጣን ራሱ ይታሰራል አይደል? ታውቃላችሁ፣ ከ1000 ዓመት መንግስቱ ሲጀምር በአንድ ላይ ይታጎራሉ፣ በእስር ቤት ይዘጋባቸዋል። ከብዙ ቀንም በኋላ ለፍርድ ይቀርባሉ። የሰራዊት ጌታ እግዚአብሔር በጽዮን ተራራና በኢየሩሳሌም በሽማግሌዎቹም ፊት በክብር ይነግሳል። ማን? ጌታ ኢየሱስ። እደግመዋለሁ። የሰራዊት ጌታ እግዚአብሔር በጽዮን ተራራና በኢየሩሳሌም በሽማግሌዎቹም ፊት በክብሩ ይነግሳል። ያን ጊዜ የምድር ነገስታት ገዢው ሆኖ ለጌታ አልገዛም የሚል አይኖርም፣ አይኖርም። ለዚህ ነው መዝሙር 2:6 ላይ ብዙ ጊዜ የምንሰማው ጥቅስ አለ። ደግሞም እኔ ግን በተቀደሰው ተራራዬ በጽዮን ላይ የራሴን ንጉሥ ሾምኩ፣ ንጉሴን ሾምኩኝ የሚለው ጥቅስ ያን ጊዜ ይፈጸማል። በተቀደሰው ተራራ በጽዮን ተራራ ላይ የናዝሬቱ ኢየሱስ የሚነግስበት ጊዜ ይመጣል። አሜን አሜን። ለምን? የምድር ነገስታት ገዢ ነው። ቅድም እንዳየነው ግን አሁን እየተገዙ አይደለም። አሁን የፈለገው እየተጠቀመባቸው ነው። ሰይጣን ጥቅማቸውን፣ ክብራቸውን፣ ስልጣናቸውን እያሳየ እንደፈለገ እየተጫወተባቸው ነው። ያ ጊዜ ግን ያልፋል፣ ያልፋል። ይህ ሁሉ ትንቢት ወደ ፍጻሜው እግዚአብሔር ባስቀመጠለት ፕሮግራም ተራውን እየጠበቀ ወደ መሆን ይመጣል። እግዚአብሔር ባስቀመጠለት ፕሮግራም ተራውን እየጠበቀ፣ ተራውን እየጠበቀ፣ ተራውን እየጠበቀ። ላንብበው እንደገና። ይህን ጥቅስ ሁላችሁም ታውቁታላችሁ። አንደኛ ቆሮንቶስ ምዕራፍ 15 ከ23 እስከ 25። ተራውን እየጠበቀ ከሆነ በኋላ የመጨረሻው ተራ ለጌታ ኢየሱስ ክርስቶስ የምድር ነገስታቶች ሁሉ የሚገዙበት ተራ ነው። እንዲህ ይላል፣ ነገር ግን እያንዳንዱ በራሱ ተራ ይሆናል። እዛ ቦታ ስለ ትንሣኤ ከተናገረ በኋላ ነው። እያንዳንዱ በራሱ ተራ ይሆናል። መጀመሪያ በኩራት የሆነው ክርስቶስ፣ ከዚያም በኋላ እርሱ ሲመጣ የክርስቶስ የሆኑት ስለ ትንሣኤ ነው። ከዚያም ግዛትን ስልጣንና ኃይልን ሁሉ ከደመሰሰ በኋላ መንግስትን ለእግዚአብሔር አብ ሲያስረክብ ያን ጊዜ ፍጻሜ ይሆናል። 25 ቁጥር ግን አስደናቂ ነው። ጠላቶቹን ሁሉ ከእግሩ ስር እስከሚያደርግ ድረስ ሊነግስ ይገባዋል። አሜን። ጌታ ኢየሱስ ክርስቶስ ይንገስ፣ ሊነግስ ይገባዋልና። በመጨረሻም ሁሉን ከእግሩ በታች የሚያስገዛበት ዘመን በእርግጥ ይመጣል። ስለዚህም ደግሜ እላለሁ፣ ጌታ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። በዳግም ምጽአቱ ደግሞ ሁሉም በምድር ነገስታት ያሉት ነገስታት በሙሉ ይገዙለታል። ይህ ደግሞ የምናምንበት እውነት ነው። ስለዚህ በእስያ ለነበሩት በሮም መንግስት ስር ሆነው መከራን ለሚቀበሉ ለነርሱ ኢየሱስ ክርስቶስ የምድር ነገስታት ገዢ ነው የሚለው ለሰባቱም አብያተ ክርስቲያናት ሆኑ ለሌሎቹ ትልቅ የማጽናናት ቃል ነው። ዛሬም እናንተ ቅዱሳን ኢየሱስ ክርስቶስ የምድር ነገስታት ገዢ ነው። በምድር ላይ ትልቁ ባለስልጣን የእናንተ ጌታ ነው። በምድር ላይ ከጌታ ኢየሱስ ክርስቶስ በላይ ስልጣን ያለው የለም። ሁሉን ማድረግ ይችላል። አሁን የምታልፉበት ነገር እንኳን እግዚአብሔር አምላክ ስለፈቀደ እንጂ ጌታ ስላልቻለ አይደለም። ስለዚህ አጥብቃችሁ ጸልዩ፣ አጥብቃችሁ ጸልዩ። አንዳንዴ በጣም ተስፋ የሚያስቆርጥ ነገር ስለ ሀገራችን እንሰማለን። እኔም ራሴ ብዙ ጊዜ ጽፍ ነበር ፌስቡክ ላይ። አሁን ግን መጽሐፌን ሁሉ አቁሜያለሁ። ብዙ ነገሮች ሲበላሹ እያየን ነው። ከመለመዳቸው ብዛት በጣም የሚዘገንኑ ነገሮች ቶሎ ይረሳሉ። በዚያ ዘመን ከዚህ የባሰ የዚህም አይነት ጊዜ ነው ያሳለፉት እስያ የነበሩ ክርስቲያኖች። ግን ጌታ መጣና እንዲህ አላቸው፣ የምድር ነገስታት ገዢ እኮ እኔ ነኝ። የምድር ነገስታት ገዢ እኮ እናንተ ኢትዮጵያውያን ጌታ ኢየሱስ ክርስቶስ ነው። ቃሉ ነው የሚለው። እዚህ ላይ ሲጽፍላቸው መልእክቱን ሲልክላቸው እንግዲህ ታማኝ ምስክር ማለት ሞቶ በሕይወቱ እውነትን የመሰከረ ማለት ነው። ከሙታንም በኩር ከሙታን በትንሣኤ የተነሳ ማለት ነው። የምድር ነገስታት ገዢ እግዚአብሔር በሰማይና በምድር ያለውን ስልጣን የሰጠው እርሱን ነው ማለታችን ነው። በተለይ ራእይ ምዕራፍ 1 ከቁጥር 10 ጀምሮ ስናጠና፣ በተለይ ከቁጥር 12 ጀምሮ ኢየሱስ ክርስቶስን ስንመለከት ያለ ልክ ከፍ ከፍ ያለው ኢየሱስ ፊልጵስዩስ ምዕራፍ 2 ላይ ያነበብነው የከፍታው ልክ እጅግ ከፍታ እንደሆነ፣ ከአይምሯችን በላይ እንደሆነ እንረዳለን። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ሁለተኛ ቆሮንቶስ ላይ ምን ይላል? ኢየሱስን ከዚህ በፊት እንዳወቅነው ካሁን በኋላ አናቀውም። ወንድሞቼና እህቶቼ፣ የምታመልኩት ጌታ፣ የምትከተሉት ጌታ እርሱ የምድር ነገስታት ገዢ ነው። እርሱ የፈቀደውን ያደርጋል። እግዚአብሔር የተመሰገነ ይሁን። ከሚያስጨንቋቸው ነገስታት ይልቅ የእነርሱ ጌታ ይበልጣል። ከሚያስጨንቁን ይልቅ ኢየሱስ ይበልጣል። መብለጥ ብቻ ሳይሆን የእነዚያ የምድር ነገስታት እራሱ ገዢያቸው እርሱ ኢየሱስ ክርስቶስ ነው። እንዲህ ነው ቃሉ እያለን ያለው። ስለዚህ ዛሬ ትንሽ እንድንጸልይ ይፈልጋለሁ። እንድንጸልይ ይፈልጋለሁ። እንድንጸልይ የምፈልገው ስለ ሀገራችን ስለ ኢትዮጵያ ነው። የምድር ነገስታት ገዢ የሆነውን ኢየሱስን እንጠራዋለን። ህዝባችን ተጨንቋል። ህዝባችን እርስ በርሱ እየተጣላ ነው። ጥላቻ ፖለቲካ የሆነበት ጊዜ ነው። አስጨናቂዎች የሚወደሱበት ጊዜ ነው። I'm sorry to say that። ይህንን በማለቴ ልንጸልይ ይገባል። ከዚህ በላይ ልናደርግ የምንችለው ምንም ነገር ስለሌለ በእውነት ከልባችን በእምነት የምድር ነገስታት ገዢን ኢየሱስ ክርስቶስን ልንጠራው ይገባል። በፌስቡክ እና በዩቲዩብ ለምትከታተሉኝ ከጥቂት ጊዜ በኋላ አጠፋዋለሁ። በፓልቶክ ለምትከታተሉኝ ግን አብረን እንጸልያለን። ምክንያቱም ይሄ አሁን ስንጸልይ እግዚአብሔር ያደርጋል ብዬ ስለማምን ነው። እንጸልይ። የምድር ነገስታት ገዢ ገና በሚመጣው ዓመት ጌታ ኢየሱስ ክርስቶስ እስከሚገለጥ ድረስ የክፉ መንፈስ የምድር ነገስታት ገዢዎችን ይጠቀማል። ይሄ ማለት ግን ስልጣን ከሱ አልተቀበሉም ማለት አይደለም። አልገዛም ብለው አምፀዋል ማለት ነው። የምድር ነገስታት ገዢ ነው። ጌታ ቢፈቅድ እኛም ብንኖር ነገ ጸጋና ሰላም የሚል ቃል አካፍላችኋለሁ። ኦ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ የምድር ነገስታት ገዢ ነህ። በዚያን ዘመን ከሮም መንግስት ቀንበር ክብደት የተነሳ ሲማቅቁ የነበሩትን ቅዱሳን አይዟችሁ የምድር ነገስታት ገዢ እኔ ነኝ አልካቸው። ዛሬ የምድር ነገስታት እግዚአብሔር ሆይ በአገራችንም ሆነ በየትኛውም ዓለም እርስ በርሳቸው ይጣላሉ። ነገስታት ይጣላሉ፣ ድሆች ይሞታሉ። ባለስልጣናት ይጣላሉ። ጌታ ሆይ ምስኪኖች ያልቃሉ። አንተ ጌታ፣ አንተ የሁሉ ጌታ ነህ። ኢየሱስ እባክህን ፊትህን ወደ ኢትዮጵያ መልስ። እግዚአብሔር አምላካችን ሆይ በማናለብኝነት በሕዝብ መካከል ጠብ የሚዘሩ፣ በማናለብኝነት ስልጣናቸውን abuse የሚያደርጉ በጌታ በኢየሱስ ክርስቶስ ስም አንተ ከስልጣናቸው ታነሳቸው ዘንድ እኔ ጸልያለሁ። እግዚአብሔር አምላካችን ሆይ ጸጥና ዝግ ብለን በጭምትነት እግዚአብሔርን በመምሰል እንኖር ዘንድ አስቀድሞ ለሕዝቦች ሁሉ ለነገስታትና ለመኳንንት እንዲጸለይ ብሎ ሐዋርያ ጳውሎስ እንደጻፈልን ለባለስልጣናት እንጸልያለን። እግዚአብሔር አምላካችን ሆይ ለሀገራችን ባለስልጣናት፣ አንዳንዶቹ አንተ መኖርህን እንኳን ፈጽሞ ላያስቡ ይችላሉ። ግን ህዝብ እያለቀ ነው። ህዝብ እየሞተ ነው። እግዚአብሔር ሆይ፣ የብዙ ድሆች ቤት፣ የብዙ ድሆች ቤት በሐዘን ተዘግቷል። ሰዎች በእሳት እየነደዱ ሞተዋል። አንገታቸው ታርዷል። የእርጉዞች ሆድ ተቀዷል። ቤታቸው ተቃጥሏል። ንብረታቸው ተዘርፏል። እግዚአብሔር አምላክ ሆይ፣ እባክህን የድሆችን ጸሎት ስማ። እባክህን የሚጮኸውን የምስኪኑን ሕዝብ ድምፅ ስማ። በደላችንን ይቅር በለን። ከሰሜኑ የኢትዮጵያ ጫፍ እስከ ደቡቡ የኢትዮጵያ ጫፍ፣ ከምዕራቡ የኢትዮጵያ ጫፍ እስከ ምስራቁ የኢትዮጵያ ጫፍ ለቅሶ፣ ሐዘን፣ እግዚአብሔር ሆይ፣ ብዙ እልቂት፣ ብዙ ደም ፈሷል። እባክህ እግዚአብሔር አምላክ ሆይ፣ ኢትዮጵያን ጎብኛት፣ ኢትዮጵያን ተመልከታት።